ሰላም ሰላም family፣ ዛሬ በአዲስ top 10 ቪዲዮ ተመልሻለሁ። በዛሬ ቪዲዮም በ2025 ከኢትዮጵያ ሴት አርቲስቶች መካከል በሀብታቸው የሚሊዮነርስን ደረጃ ሊነኩ የቻሉ የኢትዮጵያን ሴት አርቲስቶችን መርጠን የምንቃኝ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። የኢትዮጵያ ሴት አርቲስቶችን ሀብት ደረጃ በ10ኝነት የምትቆጣጠረው ቃል ኪዳን ጥበቡ ነች። ቃል ኪዳን ጥበቡ እንግዲህ በቅርቡም እንደሚታወቀው ቃል ኪዳን ጥበቡ ባሏን ወይም ደግሞ የትዳር አጋሯን ታሪኩ ባባን ከዚህ ዓለም በሞት እንደተነጠቀች የተለያዩ መረጃዎችን ሰምታችሁ ነው። ይሁን እንጂ ቃል ኪዳን ጥበቡ በ2025 እንደ ፈረንጆቹ አቆጣጠር ከኢትዮጵያን አርቲስቶች መካከል ከ10 እስከ 15 ሚሊዮን በላይ የሚጠጋ የኢትዮጵያ ብር በመከፈል ነው የአስረኝነትን ደረጃ ልትይዝ የቻለችው። የዘጠነኝነትን ደረጃ የምትይዘው መቅደስ ጸጋዬ ነች። መቅደስ ጸጋዬ እንግዲህ በተለያዩ ፊልሞች እና በተለያዩ ድራማዎች ላይ በደንቡ የምናውቃት መቅደስ ጸጋዬ በ2025 እንደወጣው data ከሆነ ከ20 እስከ 30 ሚሊዮን የሚጠጋ የኢትዮጵያ ብር ሀብት እንዳላት የተለያዩ መረጃዎች ያሳያል። መቅደስ ጸጋዬም ይህን ሀብት ልታከማች የቻለችው በምትሰራው ትወናና ከተለያዩ ማስታወቂያዎች ገቢ እንደሆነ የተለያዩ መረጃዎች ይጠቁማሉ። በቃና ቲቪ መከፈት ምክንያት ወደ ኢትዮጵያን ቴሌቪዥን እይታ ብቅ ያለችው ዳናይት መክብብን ነው በስምንተኝነት የምናገኛት። ዳናይት መክብብም ወደ ኢንዱስትሪ የተቀላቀለችው በቃና ቴሌቪዥን መከፈት ምክንያት እንደሆነ የተለያዩ መረጃዎች ይጠቁማሉ። በ2025 እንደ ፈረንጆቹ አቆጣጠር እንዳገኘነው data መሰረት ዳናይት መክብብ በ2025 ከፍተኛ ክፍያ ከሚከፈላቸው የኢትዮጵያ ማስታወቂያ ሰሪ አርቲስቶች መካከል በከፍተኝነት ከሚከፈላቸው፣ ታዲያ በ2025 ሀብቷ ከ30 እስከ 35 ሚሊዮን የኢትዮጵያን ብር እንደሚቆጠር የተለያዩ መረጃዎች ያሳያሉ። የ16 ዓመት ልጅ እያለች ወደ ኢትዮጵያን ፊልም ኢንዱስትሪ እንደተቀላቀለች የምትናገረውን ሰላም ተስፋዬ ነው በሰባተኝነት ተቀምጣ የምናገኛት። ሰላም ተስፋዬም እንግዲህ በ2025 ከምትሰራው ፊልም በተጨማሪ በተለያዩ ማስታወቂያዎች እና የተለያዩ ቢዝነሶችም እንዳሏት የተለያዩ መረጃዎች ያሳያሉ። ታዲያ ሰላም ተስፋዬ በ2025 ሀብቷ ከ30 እስከ 40 ሚሊዮን እንደሚጠጋ የተለያዩ መረጃዎች ይጠቁማሉ። በዘጠናዎች ውስጥ ብቅ ብለው የኢትዮጵያን የፊልም ገበያ በብዛት ከተቆጣጠሩ የሴት አክተራት መካከል በቀዳሚነት የምትጠቀሰው እስቲዮት አበበን ነው የስድስተኝነትን ደረጃ የያዘችው። እስቲዮት አበበ እንግዲህ ከምትሰራው ፊልም በላይ የተለያዩ modeling እና የተለያዩ ቢዝነሶችንም እንደምታከናውን የተለያዩ መረጃዎች ይጠቁማሉ። በ2025 እንዳገኘነው መረጃ ደግሞ ከሆነ እስቲዮት አበበም ከ30 እስከ 50 ሚሊዮን ብር የሚጠጋ ሀብት እንዳላት የተለያዩ መረጃዎች ያሳያሉ። ከባለሀብቱ ሼህ መሐመድ አሊ ጋር በግንኙነት የተነሳ ነው ሀብቷን ያፈራችው እየተባለች የምትታማው ማህደር አሰፋን ነው በአምስተኝነት የምናገኛት። እንደሚታወቀው እንግዲህ ማህደር አሰፋ በኢትዮጵያ ፊልም ታሪክ ውስጥ ስማቸው ገኖ ከሚጠሩ አርቲስቶች መካከል በቀዳሚነት የምትጠቀስ። ማህደር አሰፋም በፊልም ኢንዱስትሪ ውስጥ ለረጅም ዓመት የቆየች ሲሆን ሀብቷም በ2025 ከ50 እስከ 100 ሚሊዮን የኢትዮጵያ ብር እንደሚጠጋ የተለያዩ መረጃዎች ያሳያሉ። የአራተኝነትን ደረጃ ደግሞ የምትይዘው በቅርቡ ትዳር እንደፈጸመች የሚታወቀው ማህሌት ነብዩ ነው። ማህሌት ነብዩ እንግዲህ እንደሚታወቀው በቅርቡ ነበር አዲስ ጋብቻ የፈጸመችው። በዚህም የተነሳ ሀብቷ ከ50 እስከ 150 ሚሊዮን የኢትዮጵያ ብር ሊጠጋ እንደሚችል የተለያዩ መረጃዎች። ማህሌት ነብዩም እንግዲህ እንደሚታወቀው ከፊልም አክተርነቷ በተጨማሪ በተለያዩ modeling እና በተለያዩ የማስታወቂያ ስራዎች ላይም እንደምትሳተፍ ያገኘነው መረጃ ይጠቁማል። ደረጃችንን ደግሞ በሶስተኝነት የተቆጣጠረችው የታዋቂው አርቲስት ቴዲ አፍሮ ባለቤት የሆነችው አምለሰት ሙጬ ነች። አምለሰት ሙጬም እንግዲህ ከምትሰራቸው ፊልሞች እና ከምትሰራቸው ማስታወቂያዎች በተጨማሪ ከምታገኘው የተለያዩ ገቢዎች የተነሳ በሶስተኝነት ተቀምጣለች። የአምለሰት ሙጬም ሀብት ከ100 እስከ 200 የኢትዮጵያ ሚሊዮን ብር ሊቆጠር እንደሚችል የተለያዩ መረጃዎች ይጠቁማሉ። የኢትዮጵያን የፊልም ኢንዱስትሪ በአጭር ጊዜ ከተቆጣጠሩ የሴት አክተራት መካከል በቀዳሚነት የምትጠቀሰውን ሀናን ታረቅን ነው በሁለተኝነት የምናገኛት። ሀናን ታረቅ እንግዲህ ከአረብ ቤተሰብ እንደተገኘች የተለያዩ መረጃዎች ይጠቁማሉ። ሀናን ታረቅም እንግዲህ በ2025 እንደወጣ data መሰረት ከምትሰራው ፊልም በተጨማሪ የተለያዩ ቢዝነሶችንም እንደምታካሄድ መረጃዎች ይጠቁማሉ። ከዚህም በተጨማሪ ደግሞ በ modeling ስራም ላይ እንደምትሳተፍ የተለያዩ መረጃዎች ያሳያሉ። ታዲያ እኛም በ2025 ባገኘነው data መሰረት የሀናን ታረቅ ሀብት ከ200 ሚሊዮን እስከ 300 ሚሊዮን የኢትዮጵያ ብር ሊጠጋ እንደሚችል የተለያዩ መረጃዎች ያሳያሉ። ደረጃችንን በአንደኝነት የምትቆጣጠረችው የትናየት ታምራት ነች። የትናየት ታምራትም እንደሚታወቀው እንግዲህ ትንሽ ፊልሞችን በመተወን ከፍተኛ አድናቆት ካገኙ የኢትዮጵያን ሴት አክተሮች መካከል በቀዳሚነት ይጠቀሳል። ይሁን እንጂ የትናየት ታምራትም ከምትሰራቸው ፊልሞች በተጨማሪ በብዙ ቢዝነሶች ውስጥም እንደምትሳተፍ የተለያዩ መረጃዎች ጠቁመዋል።
ታዲያ የየትናየት ታምራትም በ2025 እንዳገኘነው መረጃ ከሆነ ከ Ethiopian ሴት actor ኦች መካከል በሀብቷ የአንደኝነትን ደረጃ ልትይዝ ትችላለች። ታዲያ የትናየት ታምራትም ይህን ደረጃ የያዘችው ከ300 እስከ 500 ሚሊዮን የኢትዮጵያ ብር በሚቆጠር ሀብት ነው። ለዛሬ ይዤላችሁ የመጣሁት top 10 ይሄ ነበር። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ።